ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ሰሞኑን በአገዛዙ በብልጽግና እንግዲህ የሰላማዊ ሰልፍ በሚመስል ደረጃ የአሽሙር ስድብ ማድረጋቸው ይታወቃል። እንግዲህ ሰላማዊ ሰልፍ ማለት የብልጽግና ስብስብ የአማራ ጠላቶች ስለ ሰላማዊ ሰልፍ ለአማራ ሊያስተምሩት ማለት ነው። ስለ መነጋገር ተነጋግሮ በመግባባት ተነጋግሮ የተግባባውን የተነጋገረውን የተወሰነውን ቃል ስለማስተግበር እና ስለመተግበር እንግዲህ ለአማራ ሊያስተምሩት ሞክረዋል ማለት ነው። ይህ ለአማራ ስለ ሰላማዊ ሰልፍ ለአማራ በሰላም ተነጋግሮ ችግሩን ስለመፍታት ከማስተማራችሁ በፊት ሰላምን ታውቁታላችሁ? ስለ ሰላም ምን አይነት ግንዛቤ ያላችሁ የሚል ጥያቄ የአማራ ጠላቶችና መሰሎቻቸው እንዲሁም ጥቁር አማራዎችን መጠየቅ ያስፈልጋል። አሁን የፋኖ ትግል እዚህ ደረጃ የደረሰው ወደ ትጥቅ የተገባው እዚህ ደረጃ አሁን ወደ ማይፈለግበት መስዋዕትነት የተገባው ዝም ብሎ አይደለም። ዝም ብሎ ተነስቶ ዛሬ ተወስኖ ዛሬ ወደ ትጥቅ ትግል የተገባበት ትግል አይደለም። ዛሬ ተነስቶ ነገ ወደ ትግል የተገባበት የትጥቅ ትግል ስላልሆነ ዛሬ ተነስታችሁ ዛሬ ሰልፍ አድርጋችሁ የምታቆሙት አይደለም። ሰልፍ አድርጋችሁ አይደለም እንነጋገር ብላችሁ fake የሆነ ጳጳስ፣ fake የሆነ ሼህ፣ fake የሆነ ሽማግሌ፣ ጥምጣም ነጭ ጥምጣም የጠመጠመ አሸባሪም ዘራፊም አታላይም ሌባም ቄስ ስለላካችሁ የፋኖን ትግል የምትጠልፉበትና የምታስቆሙት አይነት ሁኔታ ላይ አይደለም ያለው። አሁን እኮ እኛ 2010 ጀምረን አማራ ሲታገል ሲገደል ሲዘረፍ እሱን ተውት። 2012 ጀምረን አማራ ዩኒቨርሲቲ ሲሄድ ከዩኒቨርሲቲ ውስጥ እየተያዘ ሲደፈር የደብዛቸው ሲጠፋ ካለበት ቤቱ ሲፈርስ ሲዘረፍ እየታገተ በሚሊዮን ሲጠየቅ እኛ አማሮች ሰላማዊ ሰልፍ ነበር ስንወጣ የነበረው። ምን ብለን? ሰላም ይሻለናል፣ አትግደሉን፣ አታፈናቅሉን፣ አታሳዱን፣ ኢትዮጵያዊ ነን እኛም አማራ ነን። ስለዚህ አብረን መኖር ተዋልደናል፣ ተጋብተናል፣ አብረን በልተናል። ስለዚህ አብረን እንኑር እባካችሁ እያልን ስንለምን አደባባይ ወጠን ሰላማዊ ሰልፍ በሰላማዊ ሰልፍ በሰላማዊ መንገድ ስንጠይቅ ምንድን ነው ስንባል የነበረው? በብአዴን በኩል ሰላማዊ ሰልፍ ለውጥ ቢያመጣ ኑሮ የክልሉ መንግስት ከፊት ሆኖ ሰልፉን ይመራ ነበር የሚል የማሽሟጠጥ ነው የተነገረብን። በእነ አብይስ በእነ ሽመልስ አብዲሳ ተዋቸው፣ ጩኸው ይግቡ፣ ምንም አይፈጥሩም፣ በመጮህ እኔን አታታሉ። እንዲሁም አብይ ምንድን ነው ያሉ? ሰላማዊ ሰልፍ በመውጣትና በመጮህ ሳይደረግባችሁ ተደረገብኝ ማለትን ያም ማለት ሳትደፈሩ ሳትፈናቀሉ ታግታችሁ ሚሊየን ብር አምጡ ሳትባሉ ነው ሰላማዊ ሰልፍ የወጣችሁ እያለ ሲዝትብን ነበር፣ ሲሳለቅብን ነበር። ሰላም ይሻለናል ስላልነ በመጮህ መንግስትን አገለብጡም ሲል ነበር። ስለዚህ የዚህ ቁጭት የዚህ ንዴት የዚህ ብሶት ስለ 12 17 ስንቴ ነው የአማራ ሴቶች ደብዛቸው የጠፋው? ሁለት ጊዜ እኮ አንዴ 12ቶች አንዴ 17ቶች የት ነው የጠፉት? ስንቴ ነው በአንድ ቀን ብቻ እኮ 60 አማራ 60 ወደ አማራ ክልል የሚሄዱ ወደ ባህር ዳር ወደ ጎጃም የሚሄዱ አማራዎች የአንድ ሙሉ አውቶቡስ አማራዎች ታግተው እኮ አንዳንድ ሚሊዮን 1.5 ሚሊዮን አምጡ ተብሎ በመላ የጎጃም ከተሞች በመላ የጎንደር ከተሞች ሲለመን እኮ ነው የነበረ እነሱን ማስለቀቂያ። ያንን እነሱን ይለቀቁልን ብለን ሰላማዊ ሰልፍ ስለወጣን እኮ sniper ነው የተቀበለን ከተማችን ላይ፣ ባህር ዳር፣ ጎንደር ላይ፣ ማርቆስ ላይ፣ ፍኖተ ሰላም ላይ፣ ቡሬ ላይ፣ ደብረ ታቦር ላይ sniper ነው እኮ የተቀበለን። ደሴ፣ ወልዲያ፣ ደብረ ብርሃን ላይ sniper ነው የተቀበለን። የታገቱትን እህቶቻችንን መንግስት ያስመልስልን ብለን ስለጠየቅን ብቻ አርሶ አደር ማዳበሪያ ይሰጠኝ ብሎ ጅራፍ ይዞ የወረዳውን አስተዳደር ለመክሰስ ወደ ክልሉ መዲና ባህር ዳር ሂደው ጅራፍ ይዘው ወደ ምክር ቤቱ ሲሄዱ እኮ በ sniper ነው የተመቱት፣ በክላሽ ነው የተመቱት፣ በመትረጊስ ነው የተረሸኑት። ስለዚህ ይህ የወለደው ነው። አንዳንድ ማያቅ አለ። ከደቡብ ሆኖ ስለ አማራ ክልል የሚንዘባዘብ፣ ከኦሮሚያ ሆኖ ስለ አማራ ክልል፣ ከሱማሌ ሆኖ ስለ አማራ ክልል አውቃለሁ የሚል ደነዝ አለ፣ ደደብ አለ የማያውቀውን። ይህንን ሲታገሉ ለምን ብሎ ያልጠየቀ፣ ይህንን በሰላማዊ ሰልፍ መንገድ ስንጠይቅ ለምን ብሎ ያልጠየቀ ቄስ፣ ያልጠየቀ ሼህ፣ ያልጠየቀ ዘብዛባ ሽማግሌ ዛሬ ቄሱ ታቦቱን ይዞ ነጭ ጠምጥሞ፣ ሸሁ ጀለቢያውን ለብሶ ጋቢውን ለብሶ፣ ሽማግሌው ጺሙን አንዥርግጎ ዛሬ ትግላችንን ለማንኮላሸት፣ ትግላችንን ለመበጥበጥና የአማራን ሰቆቃ ለማስቀጠል ሲዳክሩ፣ ያም ማለት ብልጽግናን ለማትረፍ፣ ስልጣኑን ለማትረፍ ብቻ በምስርና በሽሮ አበል ተታለው የአማራን ሕዝብ እንደ አሸባሪ፣ ፋኖን እንደ ጽንፈኛ፣ እንደ ጦርነት ጠማቂ ሲዘልፉት ይውላሉ። ስለዚህ ያኔ ነበር እኛ ሰላማዊ ሰልፍ ወጥተን ስንቶች ሲሞቱ ሲገደሉብን፣ ማዳበሪያ ይሰጠኝ ያለው አርሶ አደር በስናይፐር ሲመታ ነበር። ተው ባካችሁ ማለት መንግስትን ነበር። ያኔ ሴቶቻችን ተደፍረው ደብዛቸው ሲጠፋ ለምን ይህን እናስቁመው ብላችሁ መከላከያን በቤንሻንጉል ትዕዛዝ አልተሰጠኝም ብሎ መከላከያ ፊት ለፊት እያየ የተደፉትን፣ የተገደሉትን፣ በጅምላ በዶዘር የተቀበሩትን አማሮች ያኔ ሲፈጠር ነበር ዝም ማለት ያለባችሁ። ዛሬ እኛ ያኔ ተዋቸው ጩኸው ይግቡ ስንባል ነበር። ምንም አይፈጥሩም ጯሂ ብቻ ነው ስንባል ነበር። ተደፍረውብን በመጮህ ስልጣን አይገኝም ተብለን ስንዘባረቅ ነበር። ሲዘባበቱብን ነበር። በሰልፍ የሚመጣ ሰላም ቢኖር፣ በሰልፍ የሚፈታ ችግር ቢኖር የክልሉ መንግስት ፊት ሆኖ ቀዳሚ ሆኖ ይመራው ነበር ብለው ሲዝቱብን፣ ሲዘባበቱ፣ ሲስቁብን ዝም ብለን ዛሬ ሰይፋችንን ስናወጣ እነሱ ስለ ሰላም ብለው ሰላማዊ ሰልፍ ያውም አስገድደው ህዝቡን ስላስወጡ እኛም በሰልፍ የሚመጣ ሰላም ቢኖር ሰላሙን ልክ እንደ በፊቱ፣ ሰላማዊ ሰልፉን ልክ እንደ በፊቱ ከፊት ሆነን እንመራው ነበረ። ነገር ግን አሁን ግን የአማራ ችግር፣ የአማራ ሰቆቃ፣ የአማራ በደል፣ በደሉን ያደረሱት ወደ ፍትህ ወደ ተጠያቂነት የሚመጡበት በንግግር ሳይሆን በነፍጥ ስለሆነ ጀምሮ ነው፣ አላናቆመውም። ስለዚህ መቀጠል አለበት። ምክንያቱም ያኔ ነበር ስለ ኢትዮጵያ ፈረሰች ለምን አትገለባበጥም እንዴ? አማራ በአማራ ደም የምትጸና ኢትዮጵያ የለችም። አማራ ሲገደል ነበር ያኔ ኢትዮጵያ ፈረሰች ማለት ያለባችሁ። ዛሬ ነፍጡን አንስቶ ተገዳዳሪ የሆነ ተቋም መስርቶ ያኔ ትዕዛዝ አልተሰጠኝም ሲል የነበረውን መከላከያ ዛሬ የልኩን ሲያሳየው ዛሬ ቄሱም ከየተደበቀበት ወጣ፣ ሸሁም ከየተደበቀበት ወጣ፣ ፓስተሩም ከየተደበቀበት ወጣ፣ ሽማግሌውም ከየተደበቀበት ወጣ። ስለዚህ ይህ የወለደው ጦርነት ስለሆነ የአማራው ጦርነት ያለ አሸናፊነት አይጠናቀቅም። አማራ ሳያሸንፍ አያቆምም። የጀመረውን ያለ ምክንያት በምክንያት የጀመረውን ያለ ምክንያት አያቆምም። ስለዚህ ውጤቱን አብረን የምናየው ይሆናል። ደግሞም አሸንፈን በደል የፈጸሙትን ለሕግ አቅርበን ከሌሎች ኢትዮጵያውያን ጋር የመኖር chance ሊኖረን ይችላል። ነገር ግን አሁን እየጠበበ ነው። ይህ ሁኔታ በጣም ትኩረት ያስፈልገዋል።